በኢየሱስ ስም።
አይዞሽ።
በኢየሱስ ስም ጌታን ከመግቢያ ጀምሮ እሷ ናት አይደለችም እያልኩ ነው። ጌታን ወይኔ እኔ ውድ መቼ መሰለ ከተገናኘን። ወይኔ ሰላም ልበላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ደስ በሚል ቪዲዮ መጥቻለሁ ማለት ነው። በጣም የምንወዳቸውና የምናደንቃቸው ፍቅርና ሜሉዬ እያለቀ በእንባ ተገናኝተዋል ማለት ነው። በጣም እያለቀሰች ነበር ሜሉዬ። ሜሉዬ ስትከፊ አንወደም። ሀቂቃ ግን በጣም ነው የምወዳቸው ሜሉንም ፍቅርንም ማለት ነው። ሁለቱንም በጣም ነው የምወዳቸው እና አላህ ይጠብቃቸው እና እስኪ እነሱን ቪዲዮ አይተን እንመለሳለን። ሁለቱም በፍቅር የተጎዱ ሰዎች ናቸው። እስኪ እንያቸው ማለት ነው አብረን። እኔ ደስ ብሎኛል፣ እናንተም ደስ እንደሚላችሁ ተስፋ አደርጋለሁ። እስኪ ዳይ ቀጥታ ወደ ቪዲዮ እንግባው ማለት ነው።
በኢየሱስ ሄሉናት ሄሉናት፣ ወይኔ በጌታ ስም የእኔ እናት እማ የእኔ እናት በኢየሱስ ስም።
አይዞሽ።
በኢየሱስ ስም ጌታን ከመግቢያ ጀምሮ እሷ ናት አይደለችም እያልኩ ነው። ጌታን ወይኔ እኔ ውድ መቼ መሰለ ከተገናኘን። ወይኔ ሰላም ልበላችሁ።
አይዞሽ።
ዲኩዬ እናቴ
እንዴት ነሽ?
ወይኔ ሄልዬ በማርያም እኔ እንዲህ
እዛ ጎን በቃ አብራችሁ ነው።
መቀመጥ ራሱ ከበደ።
ግቡ ወደ መሀል ኑ ኑ እናስገባችሁ።
አዎ እዚህ ይሻላቸዋል።
ወይኔ በኢየሱስ ስም።
እውነቴን ነው። ቪዲዮውን እራሱ ብታጠፉልን በጣም ነው ደስ ያለኝ።
ወይኔ ቤተሰብ ማርያምን ማርያምን በቃ አመት ሊሆነን ነው። አመት ሆነን።
ለመጨረሻ ጊዜ እኮ የተገናኘ ነው ማለት ነው። ለእንትን ነው አይደል?
የሚያልፉ ነገሮች ናቸው እና ወጣትነታችንን ሄሉዬ
ነው ማለት አሁን በቃ እኔ ምን ሆንኩኝ? አሁን ችግር የረሳሁት ማለት የምሬን ነው። የሆነ ደስተኛ ከሆንኩ ቆይቷል እና ሳቄ ራሱ ማለት ጠፍቶብኛል እኔ ለራሴ እና በቃ ደስ አለኝ ማለትም የሆነ ደስ የሚል ስሜት ነው የተሰማኝ ከስጦታው በላይ ፍቅርን በማግኘቴ እና ደግሞ
እኔ ደግሞ match አልጠበቅኩም። ጌታ ምስክሬን
ጭራሽ ነው ያልጠበቅኩት። ማለት ቀሚስም ሲባል የሆነ የተለያየ ቀሚስ ነበር እንጂ match በጣም እና በጣም ደስ ብሎኛል።
እና ከአእምሯችን በላይ ነው ዛሬ የሆናችሁ።
ምንም ማለት አልችልም።
እንግዲህ ሄሉ ማውራት ከብዷታል።
እኔ ምን እንደምላችሁ አላውቅም። በቃ ምንም ከአቅሜ በላይ ናችሁ እናንተ ሁለት ልጆች ከአቅሜ በላይ ናችሁ። ጌታ ምስክሬን በጣም ነው የማመሰግናችሁ እና በጣም ነው የምወዳችሁ። በቃ እኔ እንጃ ከመጠን በላይ እና ሄሉን አገናኝታችሁኝ ከዛ ለሁለታችን ደግሞ ይህን የመሳሰለ ቀሚስ gift ሰጥታችሁን በጣም ነው የምናመሰግነው በሁለታችንም ስም።
እና ደግሞ ማለት ነው ማለት ፈልገው ነገር ምን አለ መሰላችሁ፣ እንዲህም እያየሽ ሰው አያምንም። ለሰው እያልኩሽ ያን ያህል ብዙ ቦታ ሰጥቼ ምናምን አይደለም፣ ግን ሁሉም ነገሮች አጠገብሽም ያለው ሰው ሩቅም ያለው ሰው ሲፈርድብሽ ደስ አይልም። ገብቶሻል አይደለ? እውነቱን አውቆ ቢፈርድብሽ ችግር የለውም። ግን እውነቱን ሳያውቅ ገና ለገና ሄለን ምን እንደተደረገች ወይም ምን እንዳደረገች ሳያውቅ እኔ ላይ ነው እየፈረደ ያለው እና እሱ ነገር አለ። ብቻ ሁሉም ነገር ይደብራል። ታውቂያለሽ፣ አሁን ላይ ያለው ነገር በሙሉ ይደብራል እና
እናቴ እኔ ልነግርሽ የምፈልገው ነገር ማለት ነው ስለ ሰው ወሬ አትጨነቂ። ምክንያቱም ሰው ወሬ ነው በቃ ወሬ እኔ እንጃ የሰማውን ነው የሚያምነው ካየው ይልቅ ማለት ነው። በቃ እዚች ጋር አንድ ነገር ሆነሽ ብታይና ሰው ሌላ ሲነግረው ወሬውን ማመን ይቀላል ያየውን።
ቪዲዮን አይታችሁ እንደወደዳችሁ ተስፋ አረጋለሁ። እኔም በጣም ደስ ብሎኝ ነው የመጣሁት ማለት ነው። ሄልዬ ስታለቅሺ አንወድም፣ አታልቅሺ። ግን የደስታ ነው ያለቅሽ። ያው ውስጥሽ ላይ ብዙ ነገር እንዳለ እናውቃለን ሁላችንም። እና ሰዎች ይበሉ ማይበሉ ለሰዎች አትኖሩ። እውነት ለመናገር ሰውን አስደስታለሁ ብላችሁ ጥረት አታድርጉ። ሰውን ይወደኛል ብላችሁ ያልሆናችሁትን አትበሉም። ሰው እንዲወዳችሁ ደግሞ ጥረት በፍጹም አታድርጉ ማለት ነው። እና ሁሉንም ነገር ስታደርጉ ለፈጣሪ ብላችሁ አድርጉ ማለት ነው። እና ሄሉዬ አሁን ሰው አይረዳኝም ምናምን እያልሽ ነበር። ሰው ላይረዳሽ ይችላል። ያንቺውን ፈጣሪ ነው የሚያውቀው። እውነትም ይሁን ውሸትም ይሁን ድራማም ይሁን ምንም ይሁን ያንቺውን ፈጣሪና አንቺ ታውቂዋለሽ ማለት ነው። እና ለሰው አትኑሪ። ጥሩ ሰዎች አሉ፣ መጥፎም ሰዎች አሉ። በመልካም የሚያስቡሽ አሉ፣ በመጥፎ የሚያስቡሽ አሉ። እና ሁለት ጠንካራ ሴቶች በጣም ነው የምወዳቸው። በእውነት ለመናገር ፍቅርንም ወዳታለሁ፣ ሄሉንም ወዳታለሁ ማለት ነው። እና በጣም ጀግና ሴት ማለት እንደ እድሜያቸው አይደለም እውነት ለመናገር እና በጣም ጠንካራ ሴቶች ናቸው። እና ማለት ፍቅር ማለት ከባድ ነው እውነት ለመናገር እና ከሚወዱት ሰው ጋር መለየት ማለት በጣም ከባድ ነው። እና ለዛውም አንድ አካባቢ ሆኖ እንደውም አንዳንዴ እኮ ፍቅር ላይ ስትለያዩ አንድ አካባቢ አለመሆን የምር ይጠቅማል አንዳንዴ ማለት ነው። ቢጎዳም አንዳንዴ ግን ይጠቅማል። እና አሁን መንገድ ላይ ሲገናኙ የምትወዱት ሰው ሌላ ሰው ከሌላ ሰው ህይወቱን ቀጥሎ ምናምን በጣም አሁን ፍቅር ምናክል እንትን ሁኔታ ውስጥ እንዳለች ምናክልም መጥፎ ነገሮችን እንዳስተናገደች ያው ከዚህም በፊት ነግረናለች። ያኔ ብቻ አላቅም፣ እርግጠኛ ነኝ አሁን ያው ተስፋ ትቆርጣለች። ያው አብርሃም ቀለበት ስላደረገ ያው እሱም ውሸት ነው እየተባለ ነው ያለው። ግን ቢሆንም ያኔ የምትወዱት ሰው የፈለገ ችግር ቢፈጠሩ እንኳን ከሌላ ሰው ህይወት ቀጥሎ ስታዩት የማይመች ነገር አለ እና ሁሉንም ነገር ፈጣሪ ሲለው ነው የሚሆነው። ፈጣሪ ሲያገናኝን ነው የሚያገናኘን ሁላችንም ማለት ነው። እና የሆነ የሚረብሽ ድምፅ አለ፣ ይቅርታ ጠይቃለሁ። እና እኔም ይኸው ሰፈሬን እያሳየኋችሁ ነው፣ ደስ የሚል ቪዲዮ። በነገራችን ላይ ይህ ቪዲዮ የተወለድኩበት ያደግኩበት ሰፈር ነው። ከተማ ይመስላል፣ ገጠር ነው። የሆነ የምትጎበኙት ምናምን ደን ምናምን እንደዛ ያለ ይመስላል፣ ግን የተወለድኩበት ያደግኩበት ሰፈር ነው ማለት ነው። ዛሬ የመጣሁበት ቪዲዮ ይህንን ይመስል ነበር ማለት ነው። ለቤቴ አዲስ ሆናችሁ subscribe ማድረጋችሁን አትርሱ። እኔ በዚሁ እቋጫለሁ። ደስ ብሎኝ ነው ይሄንን ቪዲዮ ያመጣሁት ማለት ነው። የሆነ ውስጥ ገብቼ እያወራው ነው የሚመስለኝ ለእኔ ራሱ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ።